ሰላም ጤና ይስጥልኝ፣ እንደምናችሁ። በዛሬው ቪዲዮ የማጫወታችሁ ስለ አእምሯችን ይሆናል ማለት ነው። እንኳን ደህና መጣችሁ ወደ እኔ YouTube channel። ይህንን ቪዲዮ ቁጭ ብላችሁ ስለምትከታተሉኝ፣ እየነዳችሁ ስለምትከታተሉኝ፣ ጋደም ብላችሁ ስለምትከታተሉኝ ከልብ አመሰግናለሁ። በዛውም ደግሞ subscribe ማድረግ፣ like፣ share ማድረግ፣ comment ማድረግ አትርሱ እላለሁ። ዛሬ የማጫወታችሁ አእምሯችሁ ውስጥ ያለ የእናንተ ያልሆነ የአእምሯችሁ ክፍል አለ። ያ የአእምሯችሁ ክፍል ምንድን ነው? እንዴት አድርጋችሁ ነው የምትቆጣጠሩት? ህይወታችሁን የሚያሯሩጣችሁ፣ ህይወታችሁን የሚመራው የአእምሯችሁ ክፍል ሲሆን እሱም ጦጣው የአእምሮ ክፍል ወይም ደግሞ ዝንጀሮ የአእምሮ ክፍል በመባል ይታወቃል። በሌላ አጠራር ደግሞ subconscious mind ኣችሁ ወይም ደግሞ ስሜታዊ የአእምሯችሁ ክፍል ማለት ነው፣ የኔንም ጨምሮ ማለት ነው። ስለዚህ እሱን የአእምሯችሁን ክፍል ዛሬ አስተዋውቃችኋለሁ። አጠር አድርጌ እንዴት እንደሆነና አጠር ያለ exercise አብረን እንሰራለን ማለት ነው። ዶክተር ስቲቭ ፒተርስ የሚባል አንድ በሊቨርፑል ዩኒቨርሲቲ የሚያስተምር psychologist በጻፈው The Chimp Paradox የሚል መጽሐፉ ላይ አእምሯችን ብዙ ክፍሎች አሉት። ከብዙ ክፍሎቹ ውስጥ ወደ ሶስት ጠቅለል አድርገን ማየት እንችላለን። እሱም የመጀመሪያው conscious የሆነው human የሚባለው ወይም ደግሞ ሰዋዊ ብዬ እኔ ሰይመዋለሁ። ሰዋዊ የምንለው የአእምሮ ክፍል ሲሆን ይህ የአእምሯችን ክፍል በምክንያት የሚያምን፣ እምነትን፣ ታማኝነትን፣ ሀቅ ላይ የተመሰረተ፣ data ወይም መረጃ ላይ የተመሰረተ፣ እውነትን መሰረት አድርጎ ሁሌ የሚንቀሳቀስ ሲሆን በአምስቱ የስሜት ህዋሳቶቻችን ላይ የምናገኘውን መረጃ interpret ካደረገ በኋላ assess አድርጎ ወይም አጥንቶ ወደ ተግባር የሚቀይር የአእምሯችን ክፍል ነው። ይህ የአእምሯችን ክፍል ሁሌም መሪ መሆን መቻል አለበት። ችግሩ የሚመጣው ብዙዎቻችን ለተለያዩ ሱሶች፣ ለተለያዩ ባህሪዎች፣ ለተለያዩ የማንፈልጋቸው ነገሮች የምንዳረገው ከውስጣችን ያለ ከሁለቱ ከተጨማሪ ሁለቱ ውስጥ አንደኛው የሆነው subconscious mind የምንለው ወይም ደግሞ ስሜታዊ የአእምሯችን ክፍል limbic የሚባለው የአእምሮ ክፍል ላይ ያለው emotional የሆነ በስሜት የሚመራው የተለያዩ drive ኦች ያሉት የአእምሯችን ክፍል ግን ከኛ እኔ ብለን ከምንጠራው ማንነታችን የተለየው የአእምሯችን ክፍል chimp የሚባለው ወይም ደግሞ monkey የሚባለው ጦጣው፣ ዝንጀሮ፣ ጭላዳ ዝንጀሮ፣ ከዛፍ ዛፍ የሚዘለው፣ ከሀሳብ ሀሳብ የሚዘለው፣ አሁን እኔን እያዳመጣችሁ እኮ እሱ ስራ ላይ ነው። ላከ ከኋላው ያስቀመጠው ፎቶግራፍ ምንድን ነው? ከኋላው ያለው መጽሐፍ ምንድን ነው የሚለው ጽሁፉ። አንበሳው ኮስተር ብሎ ያየኛል። አንበሳው እየሳቀ ነው እንዴ? እንዴት አንበሳውን ከኋላ ያደርገዋል? ለምንድን ነው ላከ brown ቲሸርት የለበሰው? So many things። Boyfriend ቅድም ለምንድን ያልደወለው? Girlfriend ለምንድን ነው ቅድም ስደውል ያላነሳችው? ይህን ሁሉ ነገር የሚያወራው ማን ነው? ጦጣው ነው። ሰዋዊው ወይም ደግሞ conscious የሆነው የአእምሯችን ክፍል አይደለም። Conscious የሆነው የአእምሯችን ክፍል፣ ሰዋዊው የሆነ የአእምሯችን ክፍል በምክንያትና በአመክንዮ የሚመራ logical የሆነ የአእምሯችን ክፍል ነው። እኛነታችን የምንገልጽበት ነው። እኔ ብለን የምንገልጸው የሚታየው የሚዳሰሰውን ህይወታችን የምንገልጽበት የአእምሮ ክፍል ማለት ነው። ጦጣውስ እንዴት ነው የሚለውን እንመጣበታለን። በሶስተኛ ደረጃ ደግሞ ያለው ኮምፒውተር የሚባለው ወይም ደግሞ ነገሮችን automate የሚያደርገው፣ የወሰድናቸውን ነገሮች በሙሉ በፈለግናቸው ጊዜ easily access እንድናደርጋቸው የምናስቀምጥበት ቋት ብላችሁ አስቡት። Unconscious የሆነው የአእምሯችን ክፍል dormant ነው። ስንፈልገው ብቻ ነው ከዛ ነገር pull እያደረግን የምንወስደው። መኪና ውስጥ ስንገባ seat belt ብድግ አድርገን እናስገባለን፣ ግን ትዝ አይለንም ስናደርገው እኮ። ጫማችን ስንለብስ፣ ሱሪያችን ስንለብስ፣ ጥርሳችን ሁሌ በቀኝ እጃችን ከሆነ የምንቦርሸው same thing ስላለመደ የለመድነውን ነገር ነው store የሚያደርገው። Subconscious mind ኣችን የማይፈልጋቸውን ነገሮች የለመዳቸውን automatically የት ነው የሚያስቀምጠው? Unconscious የሆነው ወይም ደግሞ ኮምፒውተር ከሚባለው የአእምሯችን ክፍል ነው ማለት ነው። በዋናነት ዛሬ ላወራችሁ የምፈልገውና exercise ላሰራችሁ የምፈልገው የትኛውን ነው? ጦጣውን የአእምሮ ክፍል ነው ማለት ነው። ጦጣው የአእምሮ ክፍል drive የሚያደርጉት ወይም ደግሞ የሚነዱት የሚዘውሩት ነገሮች ምን ምን ናቸው? በዋናነት ጦጣው ሞትና ሽረት ላይ ነው ኑሮ፣ survival ላይ ነው ኑሮ እና reproduction፣ ሁለት purpose ነው ያለው፣ መዋለድ መራባት። ከዛም ባለፈ ደግሞ ምንድነው? Survive ማድረግ መኖር ነው። ስለዚህ በድሮ ጊዜ በ hunter gatherer ወይም ደግሞ በአዳኝና ታዳኝ ጊዜ በነበረበት ጊዜ አራዊት መጥተው እንዳይገሏቸው ነቅተው ይጠብቃሉ። ልክ እንደዛ ነው ጦጣው። ጥይት በተተኮሰ ቁጥር የመጨረሻ trigger የሚሆነው እሱ ነው። ምክንያቱም ሶስት መንገድ አለው ራሱን fight የሚያደርግበት። ወይ ይገጥማል፣ fight ነው አንደኛው መንገዱ፣ ወይ flight ነው፣ ሩጦ ያመልጣል። ሶስተኛው ደግሞ ምንድነው? Freeze ያደርጋል፣ ገሮ ይቀራል፣ የሆነ ነገር ሲያስደነግጠው ማለት ነው። ስለዚህ በእነዚህ መንገዶች ነው life ኡን የሚመራው ጦጣው የአእምሯችን ክፍል ከኛ የተለየ ራሱን የቻለ ስለሆነ ማለት ነው። እና ይሄ ጦጣው የአእምሯችን ክፍል run የሚያደርጉት እንደ ነዳጅ የሚያገለግሉት ምን ምን ናቸው? ግዛት፣ ብሔር፣ ሃይማኖት፣ ሴክስ፣ ትዳር፣ ቤተሰብ መመስረት፣ ቤት ንብረት የምንላቸው፣ ኃይል፣ ስልጣን፣ ገንዘብ፣ እነዚህ ነገሮች በሙሉ ምንድን ነው የ survival instinct ኡን up and down የሚያደርጉት ነገሮች ናቸው። ጦጣውን ደግሞ manage ለማድረግ በዋናነት የመጀመሪያው የሚያስፈልገው ነገር ምንድን ነው? Recognize ማድረግ አለባችሁ። ከውስጤ ጦጣ አለ፣ የሚያወራ እኮ አለ ከውስጣችሁ፣ ታውቁታላችሁ ሁላችሁ። ስለዚህ ጦጣ አለ። ይህንን ጦጣ አውቄዋለሁ።
ጦጣዬ አንዳንዶቻችሁ ሶስት አራት ሊሆኑ ይችላሉ። አንዳንዶቻችሁ ሴት ልትሆን ትችላለች። አንዳንዶቻችሁ ወንድ ሊሆን ይችላል። ስለዚህ ይህንን ጦጣ መጀመሪያ እውቅና ስጡት፣ ተዋወቁት። የኔ ጦጣ ብላችሁ የመጀመሪያው ጦጣውን manage ለማድረግ ወይም ጦጣውን ለማስተዳደር ወይም ጦጣውን manage ለማድረግ ሶስት step ኦች አሉት። የመጀመሪያው step ምንድን ነው? ጦጣው ነው ወይስ ደግሞ ሰው ነው፣ ሰዋዊው ነው እየመራ ያለውን የሚለው እወቁ። ምን ማለት ነው? ጦጣው እየመራኝ ነው ወይስ እኔ ጦጣውን እየመራሁት ነው ወይስ ህይወቴን እኔ ነኝ እየመራ ያለሁት የሚለውን ማወቅ አለባችሁ። በሁለተኛ ደረጃ ደግሞ አእምሯችሁ እንዴት እንደሚሰራ ማወቅ አለባችሁ። ስሜታችሁ እንዴት እንደሚሰራ ማወቅ አለባችሁ። በሶስተኛ ደረጃ ጦጣውን nurture ማድረግና manage ማድረግ ያስፈልጋል። Nurture ማድረግ ሲባል ምን ማለት ነው? መንከባከብ ያስፈልጋል። ጦጣውን መግጠም አይደለም፣ fight ማድረግ ወይም ደግሞ ጦጣውን እሰጥ አገባ ውስጥ፣ ክርክር ውስጥ፣ እዚህ ውስጥ መግባት አይደለም የሚያስፈልገው። ሀሳብ ነው የሚያመጣላችሁ ጦጣው፣ አስተያየት ነው የሚያመጣላችሁ፣ suggestion ነው የሚያመጣላችሁ እንጂ ትዕዛዝ አይደለም። ሲያመጣ immediately ትቀበሉትና ጥያቄ ትጠይቃላችሁ። ሶስት ጥያቄ ነው የምትጠይቁት። የመጀመሪያው ጥያቄ ምንድን ነው? ሀሳቡ ሲመጣ ገና ይህን ሀሳብ እፈልገዋለሁ ወይ የሚል ጥያቄ ትጠይቃላችሁ። መልሱ አይ አልፈልገውም ከሆነ ያ ሀሳብ የጦጣው ነው። ከእናንተ ጋር ምንም የሚያገናኘው ነገር የለም። በስሜት የተዋጀ ሀሳብ ስለሆነ immediately ጦጣውን okay ሀሳቡን ስላመጣው አመሰግናለሁ ግን አልፈልገውም ብላችሁ ትተውታላችሁ። ስሜት ደግሞ አለ። ይህን ስሜት እፈልገዋለሁ ወይ ትላላችሁ። No, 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 no፣ ይህን ስሜት አልፈልገውም የሚል መልስ ከሆነ ከአእምሯችሁ ላይ የሚመጣው የጦጣው ነው፣ የእናንተ አይደለም ማለት። በሶስተኛ ደረጃ ደግሞ የምትጠይቁት ጥያቄ ይህንን ባህሪ እፈልገዋለሁ ወይስ ይህን ባህሪ እወደዋለሁ ወይ ብላችሁ ትጠይቃላችሁ። አይ አልፈልገውም የሚል መልስ ከአእምሯችሁ ላይ ከመጣ ከእናንተ ጋር የሚያገናኘው ነገር የለም። ምን ማለት ነው? ያን ወደ ጎን ትተውትና የሚሻሻል ነገር ካለው ታሻሽሉትና ትወስዱታላችሁ። የሚጣል ነገር ከሆነ ደግሞ ትጥሉትና ግን ጦጣው ምንድነው ያላችሁት? Recognition ሰጣችሁታል። I understand, thank you ሀሳቡን ስላመጣሁ ግን it's okay። ይህንን በማለት ጦጣውን እያለማመዳችሁ እያለማመዳችሁ ከዛ በኋላ እናንተን trust ያደርጋችኋል። ከዛ በኋላ የምትወስኑት ውሳኔ በሙሉ ለእሱ ለ survival ኡ ችግር እንደሌለው ስለሚያውቅ እያንዳንዱን ውሳኔያችሁን አክብሮ እናንተን በየሰዓቱ በየጊዜው ከመጨቅጨቅ ወደኋላ ይላል ማለት ነው። በሁለተኛ ደረጃ ሁለተኛው step ደግሞ ምንድነው? አእምሯችሁ እንዴት እንደሚሰራ ማወቅ አለባችሁ። ምን ማለት ነው ይሄ? መልእክት ይመጣል። በአምስቱ የስሜት ሕዋሳቶቻችን መልእክት ይመጣልናል። መልእክት ሲመጣ መጀመሪያ የሚያርፈው limbic system ወይም ደግሞ emotional የሆነ የአእምሯችን ክፍል ላይ ነው። ምን ማለት ነው? መጀመሪያ መልእክቱን የሚቀበለው ጦጣው ነው። ከተቀበለ በኋላ በስሜት ያንን ነገር ያየዋል። ካየ በኋላ ኦ ይሄ ነገር እንደዚህ ነው ብሎ ወደ ማን ነው የሚልከው? ወደ ሰዋዊው ወይም ወደ conscious mind ነው የሚልከው። Conscious mind ደግሞ ምን ማድረግ አለበት? መወሰን መቻል አለበት። ማለት ምን ማለት ነው? እናንተ ትወስናላችሁ። ያያችሁትን ነገር፣ የሰማችሁትን ነገር፣ የዳሰሳችሁትን ነገር፣ የቀመሳችሁትን እንዲሁም ደግሞ ያሸተታችሁትን ነገር ወደ ውሳኔ ትቀይሩታላችሁ ማለት ነው። ይህንን process ማወቅ አለባችሁ። ምን ማለት ነው? መልእክቱ ሲመጣ suggestion ነው ብያችኋለሁ። Immediately ignore አታርጉት። Ignore ሳይሆን ተቀበሉት። ከተቀበላችሁት በኋላ ወደ ሌላ ነገር ስለሚሄድ እሱ immediately እናንተ ወደ ውሳኔ የሚመራችሁ ነገር ውስጥ ትገባላችሁ ማለት ነው። በሶስተኛ ደረጃ ደግሞ nurture አድርጋችሁ manage ማድረግ መለማመድ አለባችሁ። Nurture እንዴት ነው የሚደረገው፣ manage እንዴት ነው የሚደረገው የሚለውን ላስረዳችሁ ነው። Nurture ስታደርጉት ምንድን ነው? መጀመሪያ የሚያመጣውን መልእክት ትቀበሉታላችሁ። Ignore አታረጉትም፣ accept ታረጉታላችሁ። ምን ማለት ነው? አሁን ስምምነት አለ በመካከላችሁ፣ አይንፈራገጥም። ከዛፍ ዛፍ እየዘለለም አይበጠብጣችሁም። Okay ተቀብሎኛል ወይም ተቀብላኛለች ችግር የለም ብሎ ወደ ሌላ ነገር ስለሚሄድ ከዛ በመቀጠል manage ማድረግ አለባችሁ። Manage ለማድረግ ሶስት step አለ። የመጀመሪያው step ጦጣው እንደፈለገ እንዲፈነጭ፣ እንደፈለገ እንዲወራጭ፣ እንደፈለገ የሚያመጣውን ሀሳብ በሙሉ እንዲያንሸራሽር መፍቀድ። ይህንን ለማድረግ block time ያስፈልጋችኋል። በቀን ውስጥ ከ5 ደቂቃ፣ ከ10 ደቂቃ፣ ከ15 እስከ 30 ደቂቃ የሚወስድ ጊዜ ወስዳችሁ ጸጥ ያለ ክፍል ሆናችሁ ጦጣውን ዝም ብላችሁ መታዘብ። አስተያየት አትሰጡ፣ የሚያመጣውን ሀሳብ አትተነትኑም፣ regret አታረጉ፣ ምንም ነገር አታረጉ። ምክንያቱም ጦጣው የሚያደርጋቸውን ነገሮች በሙሉ ኃላፊነቱን ወደኛ ስለሚጥለው ለጸጸት የሚዳርገን እኛን ነው፣ ብስጭት ውስጥ የሚያስገባን እኛን ነው እንጂ እሷ ራሱ አይደለም። ስለዚህ ምንድነው የምታደርጉት? እንደፈለገ የሚሆንበት ሰዓት ትመርጣላችሁ። ከዛ ቁጭ ትላላችሁ። አሁን አሳያችኋለሁ። ቁጭ ትሉና exercise ኡን ትጀምራላችሁ ማለት exhaust እስኪሆን እስኪደክመው ድረስ ሀሳቡን ያመላልስ። ከዛ መጨረሻ ላይ ካመላለሰ በኋላ ምንድነው የምታደርጉት? በቃ አሁን ተረጋጋ ትሉትና የሆነ ሳጥን ውስጥ ወይም የሆነ እስር ቤት ውስጥ ወስዳችሁ ትዘጉታላችሁ። አቅም የለውም። ከዛ በኋላ ደክሟላ ቁጭ። ከዛ በኋላ ምንድነው የምታደርጉት? ወረቀት ታወጡና ትጽፉታላችሁ። ያሰባችሁትን ነገር፣ አእምሯችሁ የመጣውን ነገር negative ም ካለ positive፣ ቅድም በነገርኳችሁ ሶስቱ ጥያቄዎች መሰረት መጠየቅ ትችላላችሁ። ከዛ በኋላ የሚሻሻለውን ታሻሽላላችሁ፣ የሚጣለውን ትጥላላችሁ፣ የማይጠቅመውን ትጥላላችሁ፣ የሚጠቅመውን ይዛችሁ ትሄዳላችሁ ማለት ነው። ሶስተኛው step ደግሞ ምንድን ነው? ሙዝ መስጠት ነው ለጦጣው። ሙዝ የምትሰጡት እንዴት ነው? የሆነ ሀሳብ አእምሯችሁ ውስጥ ሲመጣ ወይ distract ታደርጉታላችሁ ወይ ደግሞ rewarding system ትፈጥራላችሁ። Distract እንዴት ነው የምታደርጉት? የሆነ የሚያበሳጫችሁ ነገር መጣ እንበል፣ ጦጣውን የሚያበሳጭ ነገር አለ። Immediately ለምሳሌ ከ10 ወደ አንድ ወደ ታች መቁጠር ትችላላችሁ። ከ1 እስከ 10 መቁጠር ትችላላችሁ። በዛ moment ውስጣችሁ በጣም ተበሳጭቶ ለመናገር ለመመለስ እየጣራችሁ ነው አይደል? Distract አድርጉት ጦጣውን፣ የሆነ ሌላ ነገር ፍጠሩለት።
ከዛ ቀስ እያላችሁ ይህን ስታለማምዱት ያ ቃል ከዛ ይተዋችኋል። ሁለተኛው ደግሞ ምንድን ነው? የሆነ ስራ መስራት ያለባችሁ ስራ አለ፣ መላክ ያለባችሁ message አለ፣ ወይም ደውላችሁ ማናገር ያለባችሁ የቢዝነስ ጉዳይ አለ። ያንን ነገር ለማድረግ ሌት ተቀን ምንድነው procrastinate እያደረጋችሁ። ስለዚህ reward አዘጋጁለት። ለምን? ቀላል ነገር፣ easy፣ ምቹ የሆነ ነገር ስለሚፈልግ የማይመቸውን ነገር ጥሎ ነው የሚሮጠው። ስለዚህ reward ኡ ምንድን ነው? ይህንን message ጨርሼ ከላኩኝ ቸኮሌት እበላለሁ ሊሆን ይችላል፣ ወይም እንደዚህ አይነት ነገር ለራሴ ያደርጋለሁ ሊሆን ይችላል፣ ወይም ደግሞ ይህንን የትምህርት ቤት assignment ከጨረስኩኝ ለራሴ ጫማ ገዛለሁ ሊሆን ይችላል። በዛ መንገድ reward ታዘጋጁለታላችሁ። ሶስተኛው መንገድ ይሄ ነው። አሁን የመጀመሪያውን መንገድ ነው ማሳያችሁ። የመጀመሪያው መንገድ ይሄ ነው። ምንም ማድረግ አይጠበቅባችሁም። ስልካችሁን አስቀምጡ። ስልካችሁን አስቀምጡና ትቀመጣላችሁ። ተስተካክላችሁ መቀመጥ ትችላላችሁ። መተኛት ትችላላችሁ። አይናችሁን ጨፍኑ። ለተወሰኑ ደቂቃዎች፣ በተቻለ መጠን ለተወሰኑ ደቂቃዎች ጸጥ እላለሁ። ምንም ነገር አልንቀሳቀስም፣ ዝም እላለሁ። እናንተም እንዲሁ እንድታደርጉ እፈልጋለሁ። አእምሯችሁ የሚመጣውን የመዓት የሀሳብ መዓት በደንብ እንድታዩ ስለምፈልግ ማለት። Here we go. One, two, three. Okay, so በዚህ መንገድ ነው የምታደርጉ። አሁን ግልጽ እንዲሆንላችሁ የምፈልገው ነገር ልክ እኔ አሁን አይኔን ጨፍኜ እያለ አንዳንዶቻችሁ አጮልቃችሁ ልታዩኝ ትሞክሩ ይሆናል እያልኩ እያሰብኩ ነበር። አእምሮዬ ውስጥ የመጣውን ነው ነግራችሁ እኔ ጦጣ ያለው። ከዛ ደግሞ AC ው ድምፅ ይረብሻል። የሆነ ቦታ የሆነ ልጆች ድምፅ እየረበሸኝ ነው ምና ለምንድን ነው even እንደዚህ ቁጭ ብዬ ወገብ ታጥፎ ነው የተቀመጥኩ። That level የተለያየ ቦታ ሊወስደኝ ይሞክራል። የተለያየ ቦታ እንዳልኳችሁ comfort በቃ አሁን እኔ እናንተ እንደዚህ እያወራኋችሁ የመቀመጫው ምቾት ምናምን ብዙም disturb አላረገኝም አይደል? ልክ ግን አይኔን ጨፍኜ ራሴን ማረጋጋትና አእምሮዬን መሰብሰብ ስጀምር immediately የማይመቹትን ነገሮች በሙሉ no, no, no፣ ይበቃናል፣ ይበቃናል፣ እንውጣ ምናምን ነገር ነው። That's how it works። በቃ ይሄ ነው አእምሯችሁ በዚህ መንገድ ነው የሚያስቸግራችሁ። እሱን recognize አድርጋችሁ አእምሯችሁ መረጃዎችን እንዴት እንደሚቀበልና information ኑን ተቀብሎ እንዴት አድርጋችሁ እንዴት ከየት ወዴት እንደሚሄድ ካወቃችሁ፣ ከጦጣው ደርሶ ወደ ሰዋዊ ወደ እናንተ እንደሚመጣ ካወቃችሁ፣ ከዛ nurture አድርጋችሁ manage ማድረግ ከቻላችሁ trust me ህይወታችሁ በጣም ነው የሚቀየር። ስለዚህ ይሄንን practice አድርጉ። በቀን ውስጥ በትንሽ ደቂቃ ጀምሮ፣ 5 ደቂቃ ጀምሮ፣ ከዛ ከ5 ደቂቃ 10 ደቂቃ እያረጋችሁ፣ ከዛ 30 ደቂቃ፣ 15 30 ደቂቃ እያረጋችሁ ስሩበት። ጦጣውን የአእምሯችሁን ክፍል በዚህ መንገድ መቆጣጠር፣ በዚህ መንገድ manage ማድረግ አለባችሁ። መቆጣጠር ሳይሆን anyway ማስተዳደር ብላችሁ ያዙ። Control ለማድረግ እና no ምናምን የምትሉት fight የምታደርጉት ወይም የምትገጥሙት ነገር ስላልሆነ ይህን ይመስላል ዛሬ ያቀረብኩላችሁ ቪዲዮ። ስለምትከታተሉኝ አመሰግናለሁ። Like ማድረግ፣ share ማድረግ፣ subscribe ማድረግ እና እንዲሁም ደግሞ comment ማድረግ አትርሱ። ለዘመድ አዝማዶቻችሁ በሙሉ share አድርጉላቸው። እስቲ 100,000 እንግባ፣ by the way 100,000 እንግባ። አመሰግናለሁ ሁላችሁም። Thank you so much.